በጣም ብዙ ድል ነው እየተገኘ ያለው። እግዚአብሔር አሁን እንዳለ እንግዲህ አካሉ የምንጠብቀው አንድ የክብር መጨረሻ አለ፣ የክብር ውጤት አለ። የምንጠብቀው እሱ ነው። ስለዚህ የአካሉን ክብር የአካሉን መጠበቅ እየጠበቅን ነው። ኢሳይያስ 60 ላይ መጽሐፍ ሲነግረን ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል፣ በአንቺ ላይ ግን እግዚአብሔር ይወጣል ተብሏል። እና ለቤተ ክርስቲያን በመጨረሻው ዘመን የሚመጣ ምንም አይነት ማዕበል ቢኖርም በአንጻሩ ደግሞ የተነገረላት የክብር ጉልበት አለ። ከእግዚአብሔር ቤት የእግዚአብሔር ቤት ተራራ በተራሮች ራስ ደጃፍ ላይ እንደምትቆም፣ ከእግዚአብሔር ቤት ሕግ እንደሚወጣ፣ የእግዚአብሔር ቤት ውስጥ solution እንደምትሆን፣ we are part of solution፣ የ solution ወገን ነን እንጂ የችግር ወገን እንዳልሆንን መጽሐፍ ቅዱስ ዘርዝሮ አስቀምጦልናል። ስለዚህ ድልን እንደምናገኝ መጽሐፍ ነግሮናል። አሁን መጽሐፍ ሲነግረን ጨለማው ምድርን ድቅድቅ ጨለማ አሕዛብን እየሸፈነ ይመጣል። በአንቺ ላይ ግን ማን ይመጣል አለ? እግዚአብሔር ሲመጣ ጨለማው አሁን እየወረደ ነው፣ እየወረደ ነው። በዙሪያው የምታዩት ነገሮች ሁሉ የሚያስፈራ ምንድን ነው? ጨለማ ነው። እኛ ግን ጨለማውን ልናብራራ አይደለም ያለ ነው። ለጨለማው ግን የሚሆን እኛ የእምነት ቃል አለን። እግዚአብሔር ስለ ቤተ ክርስቲያን ምን ተናግሯል? ስለ ጨለማው ምን ተናግሯል? በአንድ መንገድ ይመጣል፣ በሰባት መንገድ ይበተናል። አንቺ ለጠላትሽ እንደ ከባድ ድንጋይ ትሆኛለሽ፣ ከኪዳንሽ አትለወጭም ተብሎ መጽሐፍ የተገባልን የኪዳን ጉልበት አለ። እኛ አሁን የምናየው ክብሩን የሚያጨልምብን ነገር ሳይሆን የምናየው ምንም ጨለማው ቢበረታ፣ ምንም ጨለማው ቢያይል የምናውቀው ግን አንድ የበረታ እውነት አለ። ክብር ለእግዚአብሔር ይሁን። ስለዚህ ጨለማ ምድርን ጨለማ አሕዛብን ሲሸፍን በአንቺ ላይ ግን እግዚአብሔር ይወጣል አለ። አሁን አንዴ ስሙ። ኢየሱስ ክርስቶስ በምድር በነበረ ጊዜ ሲመላለስ ለ33 ዓመት ተኩል፣ 3 ዓመት ተኩል specially ተገልጾ ሲያገለግል ሐዋርያትን ሰበሰባቸውና አንድ ነገር ነገራቸው። ዮሐንስ 14 ላይ አሁን ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ። እንዲህስ ባይሆን ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስፍራ አዘጋጅቻለሁ። ባይሆን ኖሮ፣ ባላዘጋጅ ኖሮ ስፍራ አዘጋጃለሁ ብዬ እነግራችሁ ነበረ። ነገር ግን ስፍራ አዘጋጅቼላችኋለሁ፣ እኔ ባለሁበት ትሆኑ ዘንድ አለ እወዳለሁ አለ። ስለዚህ ደቀ መዛሙርቱ ትቷቸው የሚሄድ ሲመስላቸው no, no, no አለ። ትቻችሁ የመሄድ ጉዳይ አይደለም። ጥቂት ጊዜ ታዩኛላችሁ፣ ጥቂት ጊዜ አታዩኝም ስላልካችሁ ልባችሁ አይታወክ። አሁን ግን ለዘላለም ከእናንተ ጋር የምሆንበት ጊዜ ይመጣል ብሎ ነገራቸው። አሁን እግዚአብሔር ለቤተ ክርስቲያን አንድ የከፈተው ዘመን አለ። የምን ዘመን ነው? የጸጋ ዘመን ነው። ያ የጸጋ ዘመን ተከፍቶ እግዚአብሔር ለኃጢአተኛው፣ ለክፉ፣ ለታራጁ፣ ለአራጁ እግዚአብሔር እጁን ዘርግቶ ወደ ኃጢአተኛው ምን ይላል? ና ፍቅሬ ተዘርግቶልሃል ብሎ የጸጋ ዘመንን ከፍቷል። ነገር ግን አንድ ዘመን ሲመጣ ያ የተከፈተ የምሕረት ዘመን እግዚአብሔር ይቆልፈዋል። ያን የተከፈተ የጸጋ ዘመን እግዚአብሔር ይዘጋዋል። ያን ጊዜ የምሕረት ዘመን ሲዘጋ፣ ያን ጊዜ የተከፈተ የጸጋ ዘመን ሲዘጋ፣ በኖህ ጊዜ ጥፋት መጥቶ ኖህን ክፈትልን ብለው ቢጮሁ እንዳልተከፈተ እግዚአብሔር ምሕረቱን አንድ ቀን የሚዘጋበት ጊዜ አለ። ነገር ግን እኛ አሁን ያለነው ምንም ነገር ቢያይል፣ ምንም ነገር ቢመጣ የተዘጋ ዘመን ውስጥ አይደለም ያለነው። በተከፈተ በተለቀቀ የምሕረትና የጸጋ ዘመን አለ። እስቲ አንድ ሰው አሜን ይበል። አሁን ደቀ መዛሙርቱ ምን አላቸው? አትፍሩ አላቸው። ልባችሁ አይታወክ አላቸው። እኔ የምሄደው ዝም ብዬ አይደለም። ዮሐንስ 17 ላይ ሰበሰባቸው እና እኔ ባለሁበት ትሆኑ ዘንድ እወዳለሁ። አሁን እየተያየን ያለነው አለ በስጋ ነው። አንድ ቀን ከዚህ ዓለም ስወጣ፣ አንድ ቀን በአብ ክብር ስገባ፣ አንድ ቀን ሰማይ ስሄድ፣ እነሱ ደግሞ እኔ ባለሁበት ምን ያደርጋሉ? አሁን የምንወደው ሳናየው ነው። አሁን የምናመልከው ሳናየው ነው። በእምነት ነው። ያን ጊዜ ደግሞ ያመንነው አምላክ ፊት ለፊት በአካል፣ እስቲ አሜን በሉ አንዴ። ለምን አሜን አትሉም? በግልጽ ምን እናደርገዋለን? እንገናኘዋለን። ያን ጊዜ ከበጉ ጋር አብረን ሃሌሉያ። ይሄ በመጽሐፍ ቅዱስ ኢየሱስ ታዲያ ወደ ምድር ሲመጣ ሁለት አይነት አመጣጥ አለ። አንደኛው አመጣጥ ምን ይለዋል? የሚስጥር አመጣጥ ይባላል። ይሄ የሚስጥር አመጣጥ ሲመጣ አንደኛ ተሰሎንቄ 4 ላይ ሲናገር እንደ ሌባ ይላል። ማንም ሌባ ሲመጣ እመጣለሁ ነገ ጠብቀኝ እያለ አይመጣም። ሌባ ሲመጣ ድንገት ነው የሚመጣው። ይሄኛው የመጀመሪያው አመጣጥ እንደ ሚስጥራዊ አመጣጥ ስለሆነ ምን ይሆናል? ድንገተኛ። ግማሾቻችን መኪና እየነዳችን፣ ግማሾቻችን እያመለክን፣ ግማሾቻችን እየጸለይን ድንገት አመጣጡ ሲመጣ ልብሳችንን ብቻ እዚህ እንተውና፣ ስጋችንን እንተውና እኛ በሕይወት ያለነው፣ እኛ በሕይወት ያለነው የማይበሰብስ ስንገናኝ በአየር ላይ እኛ በቅጽበት ዓይን ስንቀየር የሞቱት ደግሞ የማይሞተውን መስለው ሲነሱ በአየር ላይ ከበጉ ጋር እንገናኛለን። አሁን ስሙ፣ ሰይጣን መጽሐፍ ሲናገር እንደ ብርሃን መልአክ ይገለጣል ይላል። አሁን ሰይጣን የብርሃን መልአክ ሆኖ አልተገለጠም። አሁን ሰይጣን የተገለጠው ዮሐንስ 10 ላይ ሌባው ሊያርድ፣ ሊገድል፣ ሊሰርቅ ተብሎ ጌታ እንዳለው ነው የተገለጠው። የብርሃን መልአክ ሆኖ ቢገለጥ ህዝቡን ይጨርሳል። አሁን ሰይጣን እንደ ብርሃን ሆኖ መልአክ መገለጥ አልቻለም። ለምን? ሐሰተኛ ነው፣ ሌባ ነው።
የሚከለክል አለ።
ነገር ግን አንድ ቀን በ7ቱ ዓመት መከራ ላይ 3 ዓመት ተኩል ላይ peace treaty ያደርግና ያን ጊዜ ነው ሙሉ ለሙሉ የብርሃን መልአክ ብሎ እኔ መሲህ ነኝ ብሎ ስገዱልኝ ብሎ መስዋዕት እያደረገ የሚመጣው። 3 ዓመት ተኩል ላይ ያንን የሚሸውዳቸው። አሁን ግን የሚከለክል አለ። ማ? ቤተ ክርስቲያን። ለምን አሜን አትሉም? አለ ለምን አስበልጦ አንድ ሰው አሜን ይበል። ሰይጣን ሙሉ ለሙሉ እንዳይገለጥ፣ በአየር ላይ እንዳይፈነጭ፣ ምድሪቷ ላይ እንዳይፈነጭ፣ አንተ በምድር የምታስረው በሰማይ ታሰረ ነው።
ታሰረ ነው።
አንተ በምድር የምትፈታው በሰማይ የተፈታ ነው። ይሄ ፉከራ አይደለም፣ የእግዚአብሔር ቃል ነው። ቃል አንደበት ላይ ተቀምጦልሃል። ኦ ክብር ለእግዚአብሔር ይሁን። ስለዚህ እኛ በዛ ሰዓት ላይ ሰይጣን አሁን ምን ይሆናል መሰላችሁ? ልክ እኛ በቅጽበት ዓይን ተቀይረን አየር ላይ ስንመጣ ስንገናኝ አንድ ታሪክ ልንገራችሁ። በእስራኤል ታሪክ ሙሽሪት ሙሽራዋ ልትገናኝ ስትል የሰርጓ ቀን ሲደርስ ሰርጉ ላይ የተደረገ ceremony ላይ ልክ ልትገናኝ ስትል ካያችሁ እስራኤል እንኳን በታሪክ በዚህ ሰዓት እንኳን ሲደረግ ምን ይደረጋል? በወንበር አድርገው ሙሽራዋን አየር ላይ አድርገው ከሙሽራው ጋር ሊያገናኟት ይሄዳሉ። ያ symbolic ነው። ያ ምሳሌያዊ ነው። ያ አገላለጽ ነው። ምን ማለት ነው? ሙሽራዋ ምድሩን ለቃ ከእውነተኛ ሙሽሪት ጋር ሙሽሪት ልትገናኝ ነው። አሁን ደግሞ እኛ በወንበር ሳይሆን የምንቀመጠው በሚገለጥ በቅጽበት ዓይን እንጠራ። አንድ ሰው አሜን ይበል። የሚገርማችሁ ሙሽሪት ከሙሽራ ከማግባቷ በፊት የእስራኤል ታሪክ ወደኋላ ላሳያችሁ ስናይ bridal payment የሚባል አለ። ይሄ ምንድን ነው? ሙሽራው ሙሽሪቱን ከማግባት በፊት ሙሽራው ሙሽሪትን ይጠይቃታል። ላገባሽ ነው ሲላት የመጀመሪያው ሙሽራው ሙሽሪት ለሙሽራው ቃሏን ትሰጣለች። ያን ጊዜ ምን ያደርጋል? ሙሽራው ደግሞ ተመልሶ እንደሚወስዳት ሲያረጋግጥላት written document የሚባል ይጽፍና እሷ ደግሞ ግጥም አድርጋ ያን ወረቀት ይዛ ትቀመጣለች። ከዛ በኋላ ሙሽራው ለሴትየዋ የሚያገባት ከሆነ ሶስተኛ ጥሎሽ ይሰጣታል። አሁን ሙሽራው ሲመጣ ምን ይላታል? የምትጠብቂው እንደ ድሮ በተራ ቀሚስ አይደለም፣ የሰጠሁሽ ጥሎሽ አለ። ሰምታችኋል? የሰጠሁሽ ጥሎሽ አለ። እሱን ትለብሺና እሱን ትዋቢና ሙሽራ ዝርግፍ ጌጧን ትለብሺና ስመጣ እኔና አንቺ ያን ጊዜ ምን እናደርጋለን አለ። አሁን ልክ እንደዛ ክርስቶስ መጣና ለእኛ ሙሽሪትን ጥሏት አልሄደም። ጥሏት አልሄደም። ሙሽሪትን እንዲህ ብሎ ነገራት፣ አትፍሩ፣ እኔ እሄዳለሁ፣ የእኔ አይነት ሌላ አጽናኝ ወደዚህ ዓለም ይመጣል። ኧረ አንድ ሰው አሜን ይበል። ያ በመጣ ጊዜ አለ መንፈስ ቅዱስ የሚባለው በመጣ ጊዜ የኔ አይነት ነው፣ የኔ ያለውን ነው የሚነግርሽ። ስለዚህ ጥሏት አይደለም የሄደው። ሙሽሪት ቃል እንደምትቀበል እኛም ቃል ተቀብለናል። ሙሽሪት written document እንዳላት ለእኛ ተመልሶ እንደሚመጣ የተጻፈ የእግዚአብሔር ቃል written document በእጃችን ላይ አለ። አሁን ሙሽሪት ፊቷ ብታለቅስ ሰዎች ምን ይላሉ? የሰርጓ ቀን ሲደርስ ብታለቅስ natural እንኳን ምን ይላሉ ሰዎች? በጣም ካለቀሰ ኧረ ሜካፑ ምን ያደርጋል?
ይበላሻል።
የለቅሶ ሰዓት አይደለም። አሁን የደስታ ሰዓት ነው። ተሞሸሪ፣ ልበሺ፣ አታበላሽ ፊትሽ። አሁን ለእኛ የሀዘን ዘመን አይደለም፣ የለቅሶ ዘመን አይደለም። ለምን አሜን አትሰጡም? በኢየሱስ ስም። ለምን አንዴ ስሙ። ታስታውሳላችሁ? እነዛ ሰላዮች የወይን ተክል ተሸክመው መጡ። በእስራኤል መካከል አመጡና ሲያሳዩአቸው wow ይሄ ወይን ደስ ይላል፣ ሁሉም ቀመሱ። ደስ ሲሏቸው አሁን ይሄ በቅምሻ ነው፣ ይሄ በቀብድ ነው፣ ይሄ ወይን የመጣበት ሀገር እግዚአብሔር ተናግሮናል። ሄደን እናደርጋለን ኢየሱስ አይደለም የተገለጠው። ዓይኑ የእሳት ነበልባል፣ ጸጉሩ ሐር የመሰለ፣ ደረቱ ወርቅ መተነቂያ የመሰለ የታጠቀ፣ እግሩ የጋለ ናስ የመሰለ፣ ከአፉ ስለታም ሰይፍ የሚወጣ ነበረ። ባየሁት ጊዜ አለ ተዘረርኳል። ሲዘረር እንዲህ አለ፣ ስለ ሰባቱ አብያተ ክርስቲያን ምስጢር አሳይሃለሁ አለ። ለምንድን ነው በሰባቱ አብያተ ክርስቲያን መካከል የምድረ በዳዋ ቤተ ክርስቲያን የለችም? የሰለሞን ቤተ መቅደስ የለም። የምድረ በዳዋ ቤተ ክርስቲያን የለችም። የሰለሞን ቤተ መቅደስ የለም። የሙሴ ድንኳን የለችም። ሰባቱን አብያተ ክርስቲያን አሳይሃለሁ አለው። Even ሐዋርያት 11 ላይ የተወለደችው የአንጾኪያ ቤተክርስቲያን የለችም። ለምንድን መሰላችሁ? እነሱ ቢገለጡ ኖሮ እነዛ ሁሉ የተገለጡት እስራኤልን ብቻ ያካተቱ ምሳሌዎች ነበሩ። ነገር ግን ፊላዴልፊያ፣ ሎዶቅያ እነ ጴርጋሞን እኛንም ያካተቱ ናቸው። ኧረ አንድ ሰው አሜን ይበል። አሳየውና ለዮሐንስ አሁን ሊሆን ያለውን ሊመጣ ያለውን የወደፊቱን አሳይሃለሁ አለው። ዮሐንስን አሳየውና ከምዕራፍ 1 እስከ ምዕራፍ 5 አሳየውና ምዕራፍ 6 ላይ ሲደርስ ግን እስከ ምዕራፍ 19 ላይ ለዮሐንስ ያየው ነገር ክፉ ነገር ነው። ለምን ሲባል ምዕራፍ 6 ላይ እግዚአብሔር የተከፈተውን የጸጋ ዘመን አነሳው። ከዛ በኋላ በተከፈተ ጊዜ እያንዳንዱ ቁጣ በፈሰሰ ጊዜ በእያንዳንዱ መልአክ ያመጣው የቁጣው ጉልበት የቁጣው ኃይል ነው። አሁን እኛ በምህረት አለን፣ በጸጋ አለን። አሜን በሉ አንዴ። በምህረት አለን፣ በጸጋው አለን። ልክ ከምዕራፍ 6 ከምዕራፍ 19 ላይ ያን ጊዜ የእግዚአብሔር ቁጣ ተገልጦ ያ ሩሩ የነበረ እግዚአብሔር ከኔ ጋር ናቸው። አሁን እኮ ያለው የምናውቀው ኢየሱስ እንደ በግ ሆኖ የመጣ፣ በሸላቶች ፊት ዝም እንዳለ፣ እግር እንዳጠበው፣ እኔ የዋህ ነኝ እንዳለው አይደለም ያን የሚመጣው። በአፉ ውስጥ ትንፋሽ ምድርን ሊመታ በአምባ ላይ ፈረስ ተቀምጦ ብዙ ጭፍራን አስከትሎ ያን ጊዜ ያልተ ኧረ ሃሌሉያ። ስለዚህ ሳምንት ስናገር ከሰማችሁ ማቴዎስ 24 ላይ ሁለት ሰዎች ነበሩ። አንደኛው ሀኬተኛው፣ አንደኛው ልባም ባሪያዎች ነበሩ ይላል። የሚገርማቸው የሁለቱ አንድ አይነት ምንድን ነው የሚያመሳስላቸው? ሁለቱ በልባቸው አሰቡ ይላል። ሀሳብ ድርጊትን ይገልጻል። ሀሳብ አንተነትን ይገልጻል። ሁለቱም በልባቸው ነው ያሰቡት። አንደኛው አይመጣም ብሎ፣ አንደኛው ደግሞ ይመጣል ብሎ። አሁን እኛ ሁል ጊዜ ስንኖር አይመጣም ብሎ እንደታነነው ሰው አይደለም። እኛ ይመጣል ብሎ በስነ ስርዓት እንደሚያመልከው፣ በስነ ስርዓት መቅደስ እንደሚመጣው። ኧረ አይሰማኝም።
አሜን።
አንዳንዱ ሰው እንደ ልቡ ነው፣ እንደ ልቡ ነው። አገልግሎት ሳይቆም እንደ ልቡ ነው። Church ሲቀር እንደ ልቡ ነው። ኳስ ሲያይ እንደ ልቡ ነው። የሆነ መንፈሳዊ ነገር ጌታ እንደሚመጣ የለም። እንደዛ ሰውዬ እንደ ልቡ ነው፣ እንደፈለገ ነው። ሀገራችን አሸሼ ገዳሜ ይላል አይደል? አይነት character ነው የአንዳንድ ሰው። የት ጋር ምን ጋር ምን እንደሚጀምረው አታውቅም። ደህና ያመልክ የነበረ ሰው ለምን በልቡ ነው የጀመረው። ያኛው ደግሞ ሁሉ ጊዜ ምን ይላል? No, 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 no፣ አምላኬ ይመጣል። ኧረ አይሰማኝም። እንደ ታማኝ ሰው አሜን በሉ እንጂ። ይመጣል እንደሚል ሰው አሜን በሉ አንዴ። ልክ ይመጣል ያለ ሰው እንደፈለገ አይሆንም። ሊመጣል ያለ ሰው የሚያደርገው አንዴ ስሙ። ጌታ መክሊት ሰጣቸው፣ ተመልሶ መጣ ይላል። የወይን ቦታ ቀጠራቸው፣ ተመልሶ መጣ። ተመልሶ አሁንም ይመጣል። መክሊት ሰጥቶ የመጣው፣ ወይን ቀጥሮ የመጣው ይሄ አምላክ አሁን ደግሞ ተመልሶ ይመጣል። ሲመጣ አንተ ጋር የተሰጠ መክሊትን ምን አድርገኸው? አንዷ ሁለት ወልዳ፣ ሁለቱ አምስት ወልዳ፣ አምስቱ 10 ወልዳለች። ያን ጊዜ በብዙ ከተማ ላይ ትሾማለህ። ነገር ግን መክሊት ጋር ሲመጣ መክሊትን ምን አደረገው? Please በእግዚአብሔር ቤት ያለ ስራ አትቀመጡ።
አሜን አሜን።
የፈለገ ነገር አድርጉ ቢያቅታችሁ፣ ቢፈልጉ አሉ ምንም ቢያቅታችሁ፣ የያዝነው ተራ ፕሮጀክት አይደለም፣ የመንግስት ፕሮጀክት ነው።
አሜን አሜን አሜን።
እግዚአብሔር ፊቱን ያመነበት ፕሮጀክት ነው። ኧረ አሜን በሉ አንዴ። ይሄ ለዘመናት ሲሰራ የነበረ ፕሮጀክት ነው እና የወይኑ ጌታ ይመጣል። ልክ ዳንኤል 7 ላይ በዘመናት የሸመገለው ጋር ገብቶ መንግስት፣ ክብር፣ ስልጣን እንደተቀበለ መጨረሻ ላይ ወጥቶ እንደፈረደ አሁን ኢየሱስ ተነስቶ መንግስት፣ ሲመጣ አፍሩ። ለምን? Already እነሱ ንጉሱን ጠብቀዋልና ከንጉሱ ጋር ይገናኝ። ኧረ ሃሌሉያ! ስለዚህ የጸጋው ዘመን ሲነሳ ራእይ 6 ላይ ሲናገር ከበጉ ቁጣ ማን ያስጥለናል ይላሉ። ያ በግ የዋህ የመሰለው አሁን በምንድን ነው የሚመጣው? በቁጣ ነው የሚመጣው። መጽሐፍት ነው የሚከፈተው። ፍርድ ዙፋን ላይ ነው የሚቀመጠው። ሰው በሕይወት መጽሐፍ ነው የሚፈለገው። አሁን እኛ አንፈራም። ለምን? ህይወታችን በእግዚአብሔር መንግስት ላይ ምን ተደርጓል? ተመዝግቧል። በሕይወት መዝገብ ተመዝግቧል። ነገር ግን መጽሐፍ ሲናገር ይሄን ግን ጥሪያችሁን መዳናችሁን ግን ከፊት ይልቅ ማጽናት አለባችሁ እንጂ አንዴ ተመዝግቤያለሁ ብለህ አንዴ ተመዝግቤያለሁ። እግዚአብሔር አንዳንድ ሰዎች አሉ፣ እግዚአብሔር ይጽፋል እንጂ አይደልዝም።
ላጲስ የለውም።
እግዚአብሔር ላጲስ የለውም። የሀገራቱ አስተማሪ ይመሰላል።
ከጻፈ ነው።
ስለዚህ እግዚአብሔር ለሎዶቅያ ምን አለው? መቅረዝሽን አነሳለሁ። እንደ ጻፈም እግዚአብሔር ያነሳል። በሰው ፊት የሚክደኝ በመላእክት ፊት ምን አደርገዋለሁ? እክደዋለሁ። እንዳመነ እንዳይክድ፣ እንዳያዘ እንዳያወረውር። እንደ ሰባቱ ከዋክብት በእጁ የያዘ እኮ ነው። ፍቅር ውስጥ እስካለች ትሄዳለች። እምቢ ብትል ምን ያደርጋታል? ይወረውር ይጥላታል። መቅረዝሽን አነሳለሁ። አሁን በምህረት ዘመን ያለ ነው። በጸጋው ዘመን ያለ ነው። ምህረቱ እያገዘ ነው። ጸጋን እያገዘ ነው። እንግዲህ ሙሽሪት የምታገባ ሴት አንድ ነገር ስሙ። በእስራኤል ዘንድ ሙሽራው ጥሎ ከወጣ በኋላ ወሬዋ ሁላ ደስ የሚለው ስታልም እንኳን አሉ በታሪክ ስታልም ሰርጓን ነው አሉ። ብታልም ህልሟ በሙሉ ምን ነው? ሰርጓን ነው። አመጣጡ ነው። በፍጹም ጅብ ሲበላት፣ በፍጹም ጅብ ሲያባረራት፣ በፍጹም ገነት ስትገባ አታይ። ሙሽሪት እንዲህ አይነት ህልም አታልም። ምን እያለምሽ ነው? ምን እያለምሽ ነው? ሰይጣን ምን እያሳየ ነው? ሙሽሪት የዛ አይነት ህልም የላትም። Confess እንዳደረገው በበጉ ላይ የቀላ በአንተ ብቻ ጸንቶ ምን ያደርገዋል?
Preach, preach.
አሜን በሉ አንዴ። አይሰማኝም። ይኸውላችሁ ጴጥሮስ ያለመውን እዩ። ባለ አራት እግር የሚርመሰመስ አርደህ ብላ፣ አልበላም አልበላም ልቡን ነው የገለጸው። ቆርኔሌዎስ ቤት ሲባል እንዴት ሄዳለሁ አሕዛብ ጋር? ራሱን ነው ከፍቶ ያሳየው። ያለህበትን ነው ከፍተህ የምትታየው። ምን ታያለሽ? ምን ታያለህ? ስለዚህ ሙሽሪት የምታየው የምትናፍቀው የሰርጓን ቀን ነው። የሰርጓን ቀን የምትረሳ ሙሽራ አለች? Calendar ላይ አስምራ በዚህ ቀን ነው የማገባው ብላ ዝግጅቱ ከወር በፊት ይሰማል። የሚመረጠው ዝማሬ አለ፣ የሚደረገው ዝግጅት አለ። አሁን ሙሽሪት እኮ በጉ ሊወስዳት ሙሽራው እኮ ሊመጣ፣ ኧረ አንድ ሰው አሜን ይበል። ራእይ 22 ላይ ሲናገር መንፈሱና ሙሽራይቱ ና ይላሉ። አብሮ መንፈሱና ሙሽራይቱ ና ይላሉ። የሚሰማ ምን ይበል አለ? ና ይበል። አንድ ሰው ጠየቀው አንድ ጊዜ ለአንድ አሕዛብ ሲጠይቀው atheist ነውና ሰውየው ቤተክርስቲያን ሄደህ ታውቃለህ አለው። እኔ ሄጄ አላውቅም አለ። አንድ ቀን የአንድ ወር ልጁን እዚህ dedicate እንደሚደረገው ማለት ነው። የ2 ወሩ እናቴ አንጠልጥላ መጣች አለ። ከዛ ሲለው ኧረ እኔ ደርሼ አላውቅም አለ። እኔ እንደውም አውቄ ማለት ነው አለ። አሃ አለ። ተወልደህ እናት አንጠልጥላ ሳታውቅ መጣች አለ። ቤተክርስቲያን ማለት ነው። አሁን ደግሞ በመጨረሻ ትሞትና ሳታውቀው ተንጠልጥለህ በሰው ትከሻ ለቀብር ትመጣለህ አለ። ነገር ግን በመጨረሻ ስትነሳ ግን ሳታውቀው ተንጠልጥለህ እንደመጣው ሳታውቀው በመቃብር እንደመጣው አይደለም ማለት ነው። እያወቅህ ጥርስን እያፋጨ እያለቀስክ እየጮህክ ዋይታ ወዳለበት ወደ እሳት ፍርድ ምን ታደርጋለህ አለው? ትመጣለህ። አላልከው እንዳልከው የምትቀር አይደለም። መጽሐፍ ሲናገር ጴጥሮስ ላይ ብዙዎች ይላል ዘባቾች ናቸው፣ የመጥራቱ ተስፋ የት አለ? የመጥራቱ ተስፋ የት አለ ብለው ይናገራሉ። ድሮ ጊዜ ሲባል ነበረ፣ ነበር ሲባል ነበረ፣ አሁን የት አለ ይላሉ። ነገር ግን ይላል የኖህ ጥፋት ድንገት እንደመጣባቸው በቅጽበት ዓይን መምጣቱ እንደዛ ይሆናል። ስለዚህ እኛ የምናደርግ ready እንሁን፣ እንዘጋጅ፣ እንንቃ። መጨረሻው ዘመን ነው። ኦ ሃሌሉያ!
አሜን አሜን።
ዓለም ታጭበረብራለች። ምን እያለች ጠፊ እንዳልሆነች እስከ መጨረሻው ለአንዳንዶችማ የምትኖር ይመስላቸዋል። በቃ permanent place ይመስላቸዋል። ከእግዚአብሔር አፍ ቃል ወጣ። አንተ ግን አንተ ነህ። ሰማያትን እንደ መጋረጃ ትጠቀልላቸዋለህ፣ ምድርንም ትጠቀልለዋለህ። እነዚህ ሰማይና ምድር ከእግዚአብሔር አፍ ቃል ወጥቶባቸዋል። ከዋክብት ከሰማይ ይወድቃሉ፣ ቃል ወጥቶባቸዋል። ስለዚህ ቃል ከወጣው ጋር እንዴት ትታገላለህ? አጠፋዋለሁ ያለውን እግዚአብሔር አልጠፋም ነው። የማያሳፍር ተስፋ ነው። ይሄ ተስፋ ነው። ተስፋ ነው በሉ አንዴ።
ተስፋ ነው።
አይሰማኝም። አንዴ ተስፋ ነው በሉ። ለምን ተስፋ ነው አትሉ?
ተስፋ ነው።
ይሄ ተስፋ ነው። ስለዚህ እኛ አንድ ነገር እንጠብቃለን። ቶሎ ቶሎ ልንገራችሁ። መጽሐፍ ሲነግረን፣ ጳውሎስ ሲናገር አሁን በከፊል እናውቃለን፣ ሁሉን አናውቅም። በከፊል ነው የምናውቀው። ከእውቀት በከፊል እናውቃለን፣ ከትንቢት በከፊል እናውቃለን፣ ከነገሮች በከፊል እናውቃለን።
ከትንቢት
ያን ጊዜ ግን ሲሆን በከፊል ያወቅነው ነገር ከፊል መሆኑ ይቀርና ሙሉ ለሙሉ ከመሲሁ ጋር ስንገናኝ ከፊል የተባለው ነገሮች ሁላ፣ ኧረ አንድ ሰው አሜን ይበል። ሃሌሉያ። ሁለተኛው ከእሱ ጋር ስንገናኝ ጌታ ቃል ገብቶልናል። ዮሐንስ 17 ላይ ለዘላለም ከኔ ጋር የሆኑ ዘንድ ብሎ ኢየሱስ የጸለየበት ጸሎት ነው። የሚጓጓበት ጸሎት ነው። እኛ ከእሱ ጋር ስንገናኝ ለዘላለም ከኔ ጋር ይሆናሉ። እዛ ስንገባ እኮ፣ ስንገናኝ እኮ የማንታወቅ አይምሰላችሁ፣ እንተዋወቃለን። ጳውሎስን ታያለህ፣ ጳውሎስን ታያለህ፣ አብርሃምን ታያለህ። ኧረ ለምን አሜን አትሉም? አንዴ ለምን አሜን አትሉም? አንዴ አይሰማኝም።
አሜን አሜን አሜን።
አሜን በሉ አንዴ። እዛ illusion ቦታ አይደለም፣ ስነ ስርዓት ያለበት ቦታ ነው የሚደረገው። Organized ሆኗል። ኧረ አሜን ሲበሉ አንዴ። ስለዚህ ኢየሱስ ምን አለ? ሳታዩ አሁን ትወዱታላችኋል። አሁን ያየነው ሳናየው አንድ ነገር ስሙ። ትንቢት ሲፈጸም ታሪክ ይሆናል። አንዴ ስሙ። ትንቢት ሲፈጸም ታሪክ ይሆናል። ልንገራችሁ፣ ክርስቶስ ይወለዳል፣ ይወለዳል፣ ይወለዳል ተባለ አይደል? አይደል? ይሰቀላል፣ ይሰቀላል ተባለ አይደል? ተሰቀለ። አሁን ምንድን ነው ለሰዎች?
ታሪክ።
ታሪክ ነው። ትንቢቶች ሲፈጸሙ ወደ ታሪክ ይቀየራሉ። ለእኛ ግን ያን ታሪክ ወደ subjective reality ስለምንቀይረው እውን ሆኖ ይቀጥልልናል። አሁን እኛ ልክ እንደዛ እመጣለሁ እመጣለሁ የተባለ የምንጠብቀው አንድ የትንቢት ጉልበት ነው። ሙሽሪት ይሄን ነው የምንጠብቀው። ጨለማ ምድር ላይ ወርዷል። ድቅድቅ ጨለማ አሕዛብ ላይ እየወረደ ነው። አሁን ግን በእኛ ላይ ግን እግዚአብሔር ምን ያደርጋል አለ?
ይወጣል።
ስለዚህ church ያለችው እንደ ደካማ ሰው ሳትሆን church እንደ ሙሽራ ነች። መሞሸሪያውን ሰጥቷት ሄዷል። መዋቢያውን ሰጥቷት ሄዷል። ዝማሬውን ሰጥቷት ሄዷል። Written ቃል ተሰጥቷታል። የተነገረላት ቃል አለ። ሙሽራው ይመጣል። ኧረ አይሰማኝም። አሜን። አታስታውሱም? 10ሩ ቆነጃጅት ሙሽራው መጥቷልና ትቀበሉት ውጡ የሚል ውካታ ሆነ። ሙሽሪት ሙሽራውን ትገናኘዋለች። ይህ እውን ነው አሉ እነዛ። አልተዘጋጀንም፣ ገና ዘይት እንገዛለን፣ ገና ባካቸው፣ ኧረ እባክህ አንተም አትከፍልም። አያችሁ፣ እውን ነው። ጌታ ነገራቸው፣ ይመጣል። ፋሲካውን ሲበላ ከዚህ በኋላ ከእናንተ ጋር አልበላ ይህን ፋሲካ፣ አንድ ቀን በመጨረሻ ከእናንተ ጋር ይህን ፋሲካ ምን አደርጋለሁ? እበላለሁ። እላይ ሄደህ ራስህ እንደምትበላ፣ ኧረ አሜን በሉ አንዴ። ለዚህ ነው ወደ በጉ እራት የተጠሩ ብፁዓን ናቸው ብለህ ጻፍ። ተጠርተሃል። ስትጠራ መልአክ አለ፣ በራፍ ላይ ቆሟል። ዝም ብለህ መግባት አትችልም። በበጉ ደም ልብሳቸውን ያጠቡ እነዛ ምንድን ናቸው? ብፁዓን ናቸው። ወደ በጉ እራት ና ብለህ ምን አድርጋቸው? አስገባቸው። እኛ ስንገባ ሙሽራው ነን። የቀደሙት የእምነት አባቶች ጌታን ሳያገኙ የሞቱት ሚዜ ሆነው በማዕዱ ዙሪያ ተሰብስበው ይጠብቁናል። ስለዚህ ይሄ የወንጌል እውነት ውስጣችን ሲገባ ሙሽሪት ሙሽራውን ባሰበች ጊዜ ውስጧ motivate ይሆናል። አይበርድም። ለምን? የሰርጓ ቀን ደርሷልና አየዋለሁ፣ እገናኘዋለሁ፣ ከእርሱ ጋር ለዘላለም እኖራለሁ፣ ብቸኝነት ይቀራል፣ መለየት ይቀራል ብላ ታስባለች። ያ ነገር ውስጧን ምን ያደርጋታል? ብድግ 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 ያደርጋታል። የምጽአቱ ነገር የመምጣቱ ነገር ካሰባችሁ ውስጣችሁ እንደ ጋለ እሳት ያደርገዋል። ለምን አሜን አትሉ?
አሜን።
በድሮ ጊዜ ሰዎች ሲገናኙ የመጀመሪያው ቋንቋቸው ማራናታ ሲለው ክርስቲያን መሆኑን ሲያውቀው ያኛው ምን ይለዋል? ማራናታ። ምን ማለት በእኔ ዘመን ክርስቶስ ይመጣል። የምትወዱት ጌታ በድንገት ይመጣል።
አሜን።
Are you ready? ሃሌሉያ። አሁን ቅድም እንዳየነው የሚታየው ነገር ማዕበል ነው። ገብቷችኋል? የሚታየው ማዕበል፣ በሰው ላይ የሚመጣው መከራ፣ ችግሩ፣ ጭንቀቱ ፈጽሞ የሙሽሪትን መልክ የሙሽራው መልክ ያበላሸ ይመስላል። ነገር ግን አዚም ነው። አንድ ነገር ልንገራችሁ፣ ምንም ድብልቅልቅ ያለ ነገር ቢኖር አንዳንድ ሰው ይላል ጌዎች እየተጋቡ እየተጋቡ ነው፣ ኢትዮጵያ ተሰደደ ምን ይላል? ለምን መከራውን ብቻ ፍቅር ውስጥ ያለው አሜን ይበል። አይሰማኝም። ፍቅር ውስጥ ያለው አሜን ይበል። የተነገረላት ትንቢት አለ። ስለዚህ በመጨረሻው ዘመን እንዲህ ይሆናል። አዎ ሰዎች አይታዘዙም፣ ለባሎቻቸው አይታዘዙም፣ ለባሎቻቸው አይታዘዙም ተብሎ ተነግሯል። አዎ በአንጻሩ ደግሞ እንዲህ ይሆናል። በአንቺ ላይ ማን ይወጣል? እግዚአብሔር ይወጣል። አይሰማኝም። ከአንቺ ጋር እግዚአብሔር እንዳለ ሰምተው ልብስሽን ይዘው 10 አይሁዳዊ ከአንተ ጋር ተከትለው ምን ይለዋል? ወደ እግዚአብሔር ቤት ውሰደን ብለው ይለምኑሃል። ለምን አሜን አትሉ? ለምን አሜን አትሉ? የተነገረ ትንቢት ነው። ልብስህን ይዘዋል። ለምን? እግዚአብሔር ከአንተ ጋር እንዳለ ምን አድርገናል? አውቀናልና፣ መድኃኒት ባንተ ዘንድ ተገኝቷልና ወደ አምላክ ቤት ውሰደን ብለው ይለምኑሃል።
መድኃኒት ባንተ ዘንድ
ይሄ ሊሆን ግድ ነው።
አሜን።
ከእያንዳንዱ ዘንድ መድኃኒት ይገኛል።
አሜን።
ሰዎች ልብስ ላይ ይንጠላጠላሉ። ከአንተ ጋር ያለው እግዚአብሔር ይመሰክርልሃል። ለምን አሜን አትሉ? በኢየሱስ ለምን አሜን አትሉ? ከአንተ ጋር ያለው እግዚአብሔር ይመሰክርልሃል። ለሳራ እንኳን መስክሯል እግዚአብሔር። አቤሜሌክ በወሰዳት ጊዜ ጽድቅሽ ተገለጠ አለና መሰከረ። እግዚአብሔር ለሳራ የመሰከረ አምላክ፣ ነቢይ ነው ብሎ ለአብርሃም የተከራከረ አምላክ ከአንተ ጋር አምላክ እንዳለ ይመሰክርልሃል።
አሜን።
ስለዚህ ጨለማ ምድር ጨለማ አለ ሲከፍል በእኔና በእናንተ ላይ ግን ማን ይወጣል? እግዚአብሔር ይወጣል። እርስ በርሳችሁ በዚህ ቃል ተጽናኑ። አይሰማኝም። አሜን በሉ አንዴ። ሙሽሪት ከዚህ በኋላ ህልሟ መስተካከል አለባት። በክርስቶስ ስም ህልማችሁ ይስተካከል።
አሜን።
የእውን ሀሳባችሁ ይስተካከል። የቀን ሀሳባችሁ ይስተካከል። አሜን በሉ በኢየሱስ ስም። ያለውን ታቅቦ በልቡ አሰበ አይመጣም ብሎ፣ ይመጣል ብሎ ቢያስብ ኖሮ ግን ሀሳቡ ይስተካከል ነበር። ዛሬ የሀሳብ መስተካከል ነው።
አሜን።
አልሰማሁም። ዛሬ የሀሳብ መስተካከል ይሁን፣ የህይወት መስተካከል ይሁን፣ የቋንቋ መስተካከል ይሁን በኢየሱስ ክርስቶስ ስም። የአመለካከት ራሱ መስተካከል ይሁን። ሰይጣን አልኮ የብርሃን መልአክ ሆኖ አይደለም የመጣው። በቴሌቪዥን መስኮት በድረገጹ ቢላ ይዞ እኮ ነው የመጣው ሊያርድ ሊገድል። ይቀልዳላችሁ እንዴ? ሰይጣን ሙሉ ለሙሉ መገለጫ አግኝቶ፣ ሙሉ ለሙሉ ስፖንሰር አግኝቶ፣ እንዲሁም አንድ ጽሁፍ ምን ይላል? ሰይጣን ከዚህ በኋላ ጡረታ ወጥቷል። ለምን ሲባል እሱን የተኩ ሰዎች፣ ከእሱ የተኩ ሰዎች በከተማው ላይ ተገልጸዋል። እኛ ደግሞ እንዴት እንላለን? ሰይጣን ጡረታ ወጣ አይደለም፣ እኛ ደግሞ እግዚአብሔር ጡረታ ወጣ አይደለም የምንለው። ሰይጣን ራሱን የሚመስል ተክቶ ቢላ ይዘው ደስ እያላቸው የማይታይ ነገር illusion፣ ሰባት ሚስት አገባለሁ ብሎ አየር ላይ የሌለ ነገር፣ በዛ ማግባት የለም መጋባት የለም እንደ መልአክ ይሆናል በተባለበት የማይሆን ተስፋ ይዞ ህይወቱን ከፍሎ ራሱ ላይ ቦምብ እያፈነዳ ይሮጣል። አማኝ ግን ደም ተከፍሎለት፣ ዋጋ ተከፍሎለት፣ መስቀል ላይ ሞቶለት፣ ኪዳን ሞልቶለት ከአይሲስ ያነሰ ዲሲፕሊን ያለ
ያ
መሰጠታቸው ከአንድ እስላም ያነሰ። አንድ እስላም ገና ለገና አረ ቦምብ ታጥቆ ራሱን እያፈነዳ አንድና ደስ እያላት ስትሞት እኮ እያለቀሰች ደስ እየፎከረች እኮ ነው። እንግሊዝ ሀገር ያፈነዳው አንዱ ቦምቡ ላይ ያ deck ባሱ ላይ ያፈነዳው ኢትዮጵያዊ ሲገባ ሲናገሩ እያዘነ አይደለም የገባው፣ ያ የፎከራቸው ደስ እያሉ ነው። ልክ ትምህርት ቤት እንደረፈደበት ምናምን ምናምን እያለ backpack ኡን ይዞ የገባው ቦምብ ታጥቆ። ሰው ለመግፋት ለሌለ ነገር ያን ዋጋ ይከፍላል። አማኝ ለሚታይ
Solid fact.
Solid fact confess እንዳደረገ ነው። እርግጠኛና ጽኑ ለሆነ መቅደስ ለገባው ሰው ይቀልዳል። ሰይጣን ራሱን የሚተካው አግኝቷል። እኔም ማለት ነው ክርስቶስ ብቻ የሚተካው ማጣት ነው። በእውነት ነው የምላችሁ። በጣም ነው ማለት ነው። አንድ ጽሕፈት ሳነብ እነዚህ መጥፎ ስራ የሚሰሩ ሰዎች very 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 disciplined ናቸው። የሚገርሟቸው ዲሲፕሊን ካልሆኑ ይገርፏቸዋል። አንዴ ለሰጡበት ዓላማ ላይ ቀጥ ብሎ ነው የሚኖሩት። አማኝ ግን ዲሲፕሊን አለ። እንደ ሀኬተኛው ባሪያ አይመጣም ብሎ ነው የሚያስበው። እንደ ሀኬተኛው ባሪያ የልቡን ነው የሚያደርገው። ከዚህ በኋላ ግን እኛ እንደ ሀኬተኛው ባሪያ አይደለንም። እኔ እስማማለሁ ለራሴ ሙሽራው ይመጣል በኢየሱስ ስም። ስለዚህ ቅድስናም ሲኖረን ቅድም እንደተሰማ ራሴ እንዳለው እንቀደስ ብለን አይደለም፣ የዕለት ተዕለት ተግባራችን ነው። እምነታችን የዕለት ተዕለት ስራችን ነው። ህይወታችን የዕለት ተዕለት ስራችን ነው። That's why መሰጠታችን መጨመር አለበት፣ ማድረጋችን መጨመር አለበት። ያን ጊዜ እርሱን ተስፋ የሚያደርግ ሰው፣ በእርሱ ተስፋ ያደረገ ሰው ሀሳቡ ይነጻል። ዮሐንስ ምን አለ አገልግሎት ብቻ ምንድን ነው?
ሹመት።
No, no፣ መታደል ነው። ይሁዳ ለዚህ አገልግሎት ታድሎ ነበረ። እግዚአብሔርን ማገልገል መታደል ነው። ኧረ አሜን በሉ እስኪ አንዴ። አንድ ነገር ልንገራችሁ። አንድ ነገር ልንገራችሁ። አንድ መልአክ ቢመጣ እስቲ አንተ እሱን ሁን ቢባል መልአክ ምን እንደሚል ታውቃለህ? በጠየቅከኝ ነው የሚል። ለምን? ለእሱ አልሞተማ፣ ለእሱ ደም አላፈሰሰለትማ፣ ለእሱ ልጅ አይደለማ፣ ልጅ የሚል ዘር ውስጡ የለማ።
ልጅ አይደለም።
መልአክ እኮ የሚል በጠየቅከኝ፣ አንተ እኮ ልጅ ነህ፣ እኔ ልጅ አይደለሁም፣ እኔ እኮ አገልጋይ ነኝ፣ እኔ ባሪያ ነኝ፣ አንተ ልጅ ነህ ይላል። ያን እኮ ነው እግዚአብሔር የሰጠን አንተ መላእክቶቹ ሊመኙ የሚመለከቱትን። ሃሌሉያ! መላእክቱ የሚመለከተው ልሁን ብሎ የሚመኘው ነው። ምን ታስባላችሁ? ዛሬ በእውነት ነው የምላችሁ መጠጣችሁ መጨመር አለበት። በቀደም ሞል ቁጭ ብዬ እኔም ሀረገ ልጆቹ ነበርና ሁለት አራት ኮሪያኖች መጡ እና መጡና ምን እንዳሉ ታውቃላችሁ? የመጀመሪያው ጥያቄ መጡና ኢየሱስ ይመጣል አለች። እዛ እንዴ ለምንድን ነው ለዘርሽ የማትመሰክሪው? ኮሪያ ፈልገሽ አለ። ስላት ምን እንዳለች ታውቃላችሁ? No, no, no አለች። እግዚአብሔር አንድ ድምፅ አሰምቶኛል አለች። ጌታ በቅርብ ሊመጣ ነው። ለሙሉ ህዝቡ ሁሉ ነው የሚነግሩት ኢየሱስ ይመጣል። የአማኝ አንደበት ግን እንኳን እሺ ይመጣል ብሎ እንኳን ቢቀር ዝግጅቱ እንደ ኃጢአተኛ ባሪያ ሆኗል። No, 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 no። ዛሬ ውስጣችሁ የሚጨምር ፍቅር በውስጣችሁ ከታለ። ለምን አሜን አትሉም? ተቀበላችሁ። የሚቀጣጠል ፍቅር ውስጣችን መግባት አለበት። እነሆ ሙሽራው ይመጣል። ጨለማው ምድርን ጨለማን አሕዛብን ሲሸፍን፣ በእኔና በእናንተ ላይ ግን ማን ይመጣል? እግዚአብሔር ይመጣል። አንዴ ንቁምና እንጸልይ ሁላችን። መቆም የምትችሉ ቁሙና እኔ ጸልያለሁ። ፕራዲያጎስ ፓላቫኒያ ፕሬዲያ ላፕሬዲያ። ይህን የሚያስብ ራሱን ያነጻል ይላል። እነሆ የምትወዱት ጌታ በድንገት ወደ መቅደሱ ይመጣል። ኢየሱስ ይመጣል። ለምን አሜን እንደሚጠብቅ ሙሽራ አሜን በሉላችሁ። የምትወዱት ጌታ ወደ እናንተ ይመጣል። የምትወዱት ጌታ ወደ እናንተ ይመጣል። በከፊል አውቃችሁ የነበረ ፊት ለፊት ትታያላችሁ። ከእርሱ ጋር ደስ ይላችኋል። በከፊል አውቃችሁት የነበረ ነገር ሙሉ ለሙሉ ታውቁታላችሁ። በከፊል ሰምታችሁት የነበረ ነገር ሙሉ ለሙሉ ትሰሙታላችሁ። በጉ ከእናንተ ጋር ይሆናል። ኧረ አሜን አንድ ሰው ይበላል። ይሄ በሰማይ የጸና እውነት ነው። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል። ዛሬ ውስጣችሁ እንደ ሰደድ እሳት ይሄ መንፈስ በውስጣችሁ ይግባ። ማንኛውም የመርገም ስርዓትን ከላያችሁ ላይ እሰብራለሁ። ማንኛውም አዚምን ከጉባኤው ላይ አነሳለሁ በኢየሱስ ስም። ሙሽሪት ሙሽራውን እንደምትጠብቀው እንዲሁ የሰው ልብ የተዘጋጀ እንዲሆን በክርስቶስ ስም እጸልያለሁ። በልባችሁ ላይ የፈሰሰ ተስፋ አያሳፍርም ተብሏልና እኔ እናገራለሁ። ማንኛውም